ከዛም በፊት የተለያዩ ስራዎችን ሰርቻለሁ። የኮንስትራክሽን ስራ ሰርቻለሁ። Photographer ይደውልልኛል። 5000 ሰው ደርሷል፣ 10,000 ሰው ደርሷል። እንዴ ይሄ ነገር እየጨመረ ነው ነገሩ። ጊዜ አህያ ነው ብዬ ነው የሚያስበው እኔ፣ በእኔ እይታ እንዳስቁብኝና አህያ አሁንም ራሱ በጣም አዳዲስ ነገር ውስጤ ሲመጣ ይገርመኛል። አሰራር system ኡ እኔ ምን አይነት ከመቼ ነው ይሄን system የፈጠሩት፣ እንዴት ነው የፈጠሩት የሚል ጥያቄ ስለሚፈጥርብኝ አንዱ ሌላ ነገር ይላል፣ አንዱ ሌላ ነገር ይላል። ድህነት ላይ ችግር ላይ ቁጭ ብለን መፈላሰፍ እንወዳለን።
ልለቅ ነው ስል እንኳን እዚህ ያሉት ደብሯቸዋል፣ እኔም ደብሮኛል።
በጣም ቆንጆ ነገር ነው። Personally ያውቃሉ አልናገር።
ይህ ደግሞ መነሻ ሀሳባችን አንድና አንድ ጠላታችን የለየን ማህበረሰቦች፣ ጠላታችን ማን ነው? እንዴት ነው የምናስወግደው? በአብሮነት።
ሰላም ዋላችሁ፣ እንደምን ዋላችሁ? ሞቅ ሞቅ እናደርገዋል። ሰላም ናችኋ? አጭር ደቂቃ ነው ያለኝ። እንደዚህ እናደርግና ትንሽ ወደ mood እንምጣ። ዋና ስራ አስኪያጃችን የሀሳቧ ምንጭ እኔን ጨምሮ ወደ 26 ኢትዮጵያውያን ሰብሰብ አድርጋ ይህን ለብዙ የሚሊዮን ኢትዮጵያውያን ውጤት የሚሆን ስለሆነ ምን ይመስላችኋል ብላ እኛም ትንሽ ትንሽ ጠጠር ሀሳብ ጨምረን እንድንጀምርም ስላደረገችን፣ ስለዚህ እሷ ስለጋበዘችን በጣም አመሰግናለሁ። እስኪ ለራሳችሁ ሞራል። Okay፣ በጣም አመሰግናለሁኝ። ወሰን አዲስ ሰው ስለሚኖር ካስም መሀሪ እባላለሁኝ። ኢኮኖሚስት ነኝ። ሀረማያ ዩኒቨርሲቲ በሙያዬ ትንሽ አመት ሰርቻለሁ፣ በቅጥር ማለት ነው። ከዛ ውጭ ደግሞ በግል ቢዝነስ ላይ የተወሰነ አመታት ሰርቻለሁ። በዛ አጋጣሚ ያው አብረውኝ ቢዝነስ የሚሰሩ የነበሩ በተለይ ኢሳያስ እና ፍጹም ነሳቴላ ጋር ተዋውቀን አብሮነት የሚባለውን ድርጅት ቅድም ባለቻችሁ በጣም ባጭሩ ተገናኝተን discuss አድርገን አብረን እየቀጠልን ያለ ነውና በህይወቴ ብዙ ገንዘብ የሚገኝባቸው ነገሮች አሉ፣ ሰርቻለሁም። የምንከስርባቸው የምንከስብባቸው ብዙ ነገሮች አሉ በህይወታችን ሁላችንና በእንደዛ ወይ ባጭሩ ያለፍኳቸው አመታት አሉ። እዚህ ጋ ግን ከገንዘብ በዘለለ ነገር የሚገኝበት አብሮነት ማለት ነው። ግን ለሰው ለማገልገል ለሰው ለመትረፍ ከፈለጋችሁ ገንዘብ አለው yes፣ ግን ከዚህ በላይ ገንዘብ የሚገኝባቸው ብዙ ነገሮች አሉ በህይወታችን። ከገንዘብ በላይ ግን ሰውኛ ለሚያስብ ሰው ትክክለኛ ቦታ ነው አብሮነትና እንኳን ደህና መጣችሁ ለማለት ፈልጋለሁ በድጋሚ። ከጀመርን ጀምሮ ከመጀመሪያ ተገናኝተን discuss አድርገን በሀሳብ ከዛ የምስረታ የድርጅት ምስረታ ወደ አዲስ ገበያ ያለው ሳሬም ሆቴል ተሰባስበን ድርጅቱ ላይ ያሉ ራዕይ ያሉ ጽሁፎች ምናምን discuss አድርገን በደንብ ጀመርንና ቀጠልን። ብዙ ጥሩና መጥፎ ነገሮች ላይ አልፈናል። እንደ ድርጅትም እንደ ግልም፣ በግለሰብ ሳይሆን በድርጅቱ በዚህ እንሂድ፣ አይ መሆን የለበትም፣ ይህን ነው የሚያዋጣው ለአብሮነት ለብዙዎቻችን የሚጠቅመን ይሄ ነው ተባብለን ብዙ ተፋጭተን ባህሪያችን ተዋውቀን ማን ምንድን ነው ጥሩ ጎኑ ምንድን ነው ጎደሎ ጎኑ ተባብለን ከሳትን ጨምሮ ይኸው እንደምታዩት ከ30 ሺህ በላይ አባል አለንና በግላዊነት ሳይሆን በስራ መሰረት ባረገ ተከባብረንም ተገሳጸንም ድርጅቱ እዚህ ድረስ ላይ ስላደረስ ነው። እዚህ ጋር ምክትል ስራ አስኪያጅን ጨምሮ ብዙ መስራች አባላት ወንድም እህቶችም ስላሉ እባካችሁ ይህንን ለብዙ ሚሊዮን ኢትዮጵያውያን ነገ ትሩፋት የሚሆን አቃንተው ስላመጡልን ከልብ ሞራል ብትሰጡልኝ ደስ ይለኛል። ለምሳሌ በጣም አመሰግናለሁ። ባልነው በአጭሩ ቆይታ ወደ ግሌ ስመጣ ማለት ነው እንደ አንድ ሰው እዛ ጋር ሆነን ስንጀምር አጋጣሚ ሆኖ በብዙ ምክንያት ብዙዎቻችን ገንዘብ ዝግጁ አልነበርንም እና የመጀመሪያ አንድ እቁብ ከፈትን፣ ግዴታም ስለነበር እንደ መስራች። ከዛ እያለ እያለ በልጆች በእህት በወንድም ምናምን እያለ ይህንም ከማመን ነው የሚነሳው ቅድም እንዳልኳችሁ ማለት ነው። ምክንያቱም አብሮነት ላይ ያለን እምነት ከቃላት በላይ ስለሆነ ከዛም በላይ ራቅ ያለ ቤተሰብ ቆጥርላችሁ በጣም ብዙ እንትን አለና በእንደዛ ነው የሄድነው። ወደ ግሌ ስመጣ የመጀመሪያ አካውንቴ ያው already ወደ ስድስተኛ አካውንት ገብቻለሁ። ቀጥሎ የከፈትኳቸው ወደ አምስት አካውንቶች ወደ አምስተኛ ዙር የገቡ አሉ። አራተኛ ዙር ያሉ እቁቦች አሉኝ። ሶስተኛ ዙር የደረስኳቸው እቁቦች አሉኝ። የመጨረሻና ቅርብ ጊዜ በእህት የከፈትኩት እንትን ሁለተኛ ዙር የወሰድኩባቸው አሁን ቅርብ ጊዜ አካውንቶች አሉኝ ማለት ነው። ስለዚህ እዚህ ጋር አመታዊ ትርፍ እንትን ብለን አይደለም አብሮነት ቅድም ካልኳችሁ ጋር ሁላችን የመሰረትነው አብሮነት እንደ ሌላ ድርጅት ያን ያህል አመታዊ dividend ወይ ደግሞ ትርፍ እናገኛለን ብለን አይደለም መነሻ ሀሳቡ ማለት ነው። ለብዙ ሚሊዮን ኢትዮጵያውያን እኛም በእቁብ ተጠቅመን በዛ ተጠቃሚ እንሆናለን ብለን ነው የመሰረትነውና ስለዚህ እንደ ማንኛውም እቁብተኛ ባስያዝኩት ወረፋ እስከዚህን ያህል ድረስ ደርሻለሁ ማለት ነው። ይህ ደግሞ ሁላችን በምናደርገው ነገር ማለት ነው። ነገ ለሚመጡ ሰዎች ሁላችን ኃላፊነት ወስደን ስንሰራ በጣም የተቀደሰ ሀሳብ አለው አብሮነት። እዚህ ጋር ከግል ወጣ ልበልና በዋናነት ሶስት መሰረታዊ ነገር ስላለው አብሮነት ማለት ነው። አንደኛ በዲጂታል እቁብ መሰረት በየመጣንበት በወረፋ ስለምንይዝ እንዳልኳችሁ ከስድስተኛ እስከ አንደኛ ዙርና ገና ወረፋ የያዝን ሰዎች አለን። ከዛ በተጨማሪ ግን በኋላም ስለሚጠቀስ ለሁላችን እንደ መስራችነት የምንሆነውና በጋራ ጥቅም የሚኖረው ደግሞ እንደ አብሮነት የአብሮነት ብድርና ቁጠባ አገልግሎት አለ። Already አሁን ወደ ስራ የሚገባ ማለት ነው። ቀጣይ ዓመት ደግሞ ፈጣሪ ካለ ምናልባት የአብሮነት መንደር ብለን አዲስ አበባና ክልል ከተሞች ላይ አብሮነት አባላት በእቁባችንና በብድርና ቁጠባ በምናገኘው ላይ መሰረታዊ ከሚባለው የሰው ልጅ ፍላጎቶች የአብሮነት እያንዳንዳችን የመኖሪያ ቤት እንዲኖረን የሚያደርግ ሀሳብ አለው። በዚህ ሀሳብ ስለተስማማኝ ቅድም እንዳልኳችሁ በእቁብ መሰረት ከስድስተኛ እስከ ሁለተኛ ዙር የደረሱ እቁቦች አሉኝ ማለት ነው። ሀሳቡ በጣም ወድጀው ከልብ ነው ይዘው የምሰራው። ትንሽ ቅድም ሳቱ እንዳለችው ሆኖ እኔ በግል ማለት ነው በተለያዩ አማካኝነት ሁላችን ወደኋላ የሚጎትቱን ብዙ የግል ምክንያቶች ስላሉን ማድረግ ያለብኝ አስተዋጽኦ እያደረኩኝ ነው ወይ ብዬ ነው እንዲያም ራሴ የምወቅሰውና በእንደዛ መሰረት ሁላችን ግን ያለንን ነገር በሚቻል መጠን ማንኛችሁም ማለት ነው ሁላችን የአብሮነት መስራች ነን ብዬ የማስበው ዛሬም ብትመጡ ቀጣይ የሚመጡ ሁሉም አብሮነት ለሁሉም በኩል ስለሚያካፍለን የጀመርነው ሰዎች ብቻ ሳይሆን እናንተም ሁላችሁ ለብዙ ሰዎች የሚተርፍ ብዙ ነገር ውስጣችኋልና በዚህ አብረን አብሮነትን ወደፊት እናስኬደው ለማለት ፈልጋለሁኝ። እጅግ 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 በጣም አመሰግናለሁኝ። በጥሩም በመጥፎም እዚህ ጋር ያሉ መስራቾችም ከመጀመሪያም አካባቢ ትንሿ ቢሮ እያለን ጀምሮ ብዙ ሰዎች አውቃለሁ። እዚህ ቢሮ ከመጣን በኋላም ሁላችሁም መልካምነት ውስጣችሁ አነባለሁ ከልብ ማለት ነው እና በእንደዚህ የተሻለ ደግሞ በቅርብ ጊዜ እስኪ ወደ የመኪና ሽልማት ምናምንም ፕሮግራሞች ስላሉን በኋላ በደንብ ስለሚጠቀስ ቶሎ ብለን ቢያንስ 100,000 አባል እናስገባው ልላችሁ እፈልጋለሁኝ። እኔ የነበረኝ ባጭሩ አብሮነት ያለኝ ቆይታ ይህን ይመስላል። እጅግ በጣም አመሰግናለሁ። Thank you።
አንድ ሰው እጋብዛለሁ። አሁን ደግሞ በቅርቡ አብሮነትን የተቀላቀለ ሰው ነው። አያሳፍረኝም። ይመጣና እስቲ ያየውን አብሮነትን ብዙ ስራ ላይ እንተዋወቃለን ከዚህ በፊትም እና እስቲ አብሮነት ላይ መጥቶ ያየውን እንደገና ደግሞ ፕላኑን ወደፊት አሁን ደግሞ ሰሞኑን በጣም actively እየተንቀሳቀሰ አየዋለሁኝና ምን አየህ ከአብሮነት ላይ ብዬ አንድ ሰው ጋብዛለሁ። የቀድሞ ወዳጄ ነው፣ ለገሰ ይባላል። Surprise እየሆነ ነው ስጠራው። እስቲ ለጌ ሞቅ አድርጋችሁ ለገሰን ወደ መድረክ ደግሜ ስላገኘሁት ደስ ብሎኛል።
እንዴት ናችሁ? እንኳን ደህና መጣችሁ ብያለሁ። ለገሰ ገበየሁ እባላለሁኝ። አብሮነት የተቀላቀልኩት አንድ ወር ከአንድ ሳምንት ወይ 2 ሳምንት አካባቢ ነው። ከዛም በፊት የተለያዩ ስራዎችን ሰርቻለሁ። የኮንስትራክሽን ስራ ሰርቻለሁ። Photographer ም ነበርኩኝ። ሌላም ድርጅት ሰርቻለሁ። እዚህ ውስጥ የሚያውቁኝ ወዳጆቼም ይኖራሉ። ነገር ግን ወደ አጠቃላይ ወደዚህ ሲመጣ እዚህ መቶ አለቃ አባታችን የዛሬ ዓመት አካባቢ አብሮነት እዛኛው ህንፃ ላይ በነበረ ሰዓት ወስዶ አሳዩኝና ከዛም በኋላ እኔ እንደው እንደዚህ እንደዚህ የሆነ ድርጅት ብትሰራ ጥሩ ነው ብሎ ጋበዙኝ። አክሲዮን አለው፣ በጣም አንድ ሴት ናት እንደዚህ እንደዚህ ሀሳቡን ያመጣች አንድ ነጋዴ ናት ብሎ እንደው ነገሩኝና ከዛም በኋላ አይ ከዚህም በፊት ተሸውደን ነበረ እና እንዴት ነው ብዬ እየቀለድኩ ወጣሁ። ከዛም በኋላ 3000 ሰው አካባቢ ይመስለኛል እዛን ጊዜ እና ይደውልልኛል። 5000 ሰው ደርሷል። እኔ ኦፕሬተርነት የኤክስካቫተር ለመሰልጠን ሌላ ቦታ ሄጄ ነው እና 5000 ሰው ደረሰ ይለኛል። 10,000 ሰው ደርሷል። እንዴ ይሄ ነገር እየጨመረ ነው ነገሩ። ከዛ ሌሎችም ሰዎች መደወል ጀመሩ። አይ እኔ እሱ ነግሮኛል፣ እሱ ጋር ነው የሚገባ በታማኝነት ስለነገረኝ አልኩኝና 20ኛው ሰው ላይ ደርሷል። አሁንም ከ17 ወደ 20። ከዛም በኋላ እንዴ ይሄ ነገር እንዴት ነው አልኩኝና አጋጣሚ ያው እንሰራለን፣ ገንዘብ በሰብን ሰዓት ላይ ለምንፈልገው ነገር ላይገኝ ይችላል። አንዳንድ ጊዜ ጥሩ ነገር ስናገኝ ለጥሩ ነገሩ ገንዘብ ይጠፋል፣ ለመጥፎ ነገር ግን ገንዘብ ይመጣል። እና ከዛም በኋላ እኔም በአጋጣሚ ገንዘብ ብድር አገኘው ከሰው። ይሄ ነገር እንዴት ነው እየሄደ ነው እና አምልጦኝ እየሄደ ነው፣ ብሩ እንኳን እዛ ተቀምጦ ጊዜው ቢያልፍ ይሻላል ብዬ አሰብኩኝ። እንደኔ እይታ ጊዜ አህያ ነው ብዬ ነው የሚያስበው እኔ በእኔ እይታ እንዳስቁብኝና አህያ ከ4 ኪሎ ወደ መርካቶ ወርቅ ቢጭኑበት በጣም ተመችቶኛል ዛሬ በጣም አሪፍ ነው እያለ እየሳቀ አይሄድም። ወደዚህ ደግሞ ሌላ እንጨት ብትጭኑበት አይ ዛሬ ጎዳችሁኝ አይልም። ምንድነው የጫናችሁትን ይዞ ይሄዳል። ስለዚህ ጊዜው እየሄደ ነው፣ ሰው እየጨመረ ነው፣ ወረፋዬም እየራቀብኝ ነው። ስለዚህ ምንድነው ያደረኩት? የሚፈልገው ገንዘብ አገኘውና መቶ አለቃ ስልካቸው አይሰራም አጋጣሚ ጎረቤታቸው ያለው አጋጣሚ የሆነ ስልክ ነበረኝና ደወልኩና ቶሎ አገናኘኝ አልኩት። ብሩን አገኘውና እዛ 6 ኪሎ አንበሳ ግቢ አካባቢ ጠበቁ። ቶሎ እዛ ጠብቀኝ ስለው ወዲያውኑ ፊቱም ሳይታጠብ ሮጦ መጣ። ውሰደኝ እዛ 4 ኪሎ ያልክ ቦታ አልኩት። ወዲያውኑ አስመዘግበኝ አልኩት። ምንም ገለጻ አልወሰድኩም። ምንም አንድ ዓመት መቆየቱ ድርጅቱ ለእኔ risk አሪፍ ነው ብዬ ተመዘገብኩና ገለጻ ሳልወስድ ከዛን ተመዘገብኩኝ። ውስጡ ሁኜ ስልጠና እየተማርኩ ሄዳለሁ አልኩኝ። እኔ ለምን አሁን ደግሞ ገለጻ ስጠኝ ብዬ ገና ሀሳብ ሌላ ሀሳብ ይመጣል። ብር በእጄ ይዣለሁ። ቶሎ ለምን ሌላ ቀዳዳ እንዳይፈጠር ቶሎ ተመዘገብኩና ተመዝግቤ ከዛን አንድ 4 ቀን ሰዎች ገለጻ ሰጡ። ከጎናቸው ቁጭ እያልኩ እያዳመጥኩ እያዳመጥኩ ይሄ ቢዝነስ የእሱ ሳይሆን የራሴ ነው። ከዛን ገለጻ የወሰድኩኝ መጨረሻ ላይ አንድ ሰው አመጣው። ሁለት ሰው ጠርቻቸው አንዱ መጣ። አንዱ መጣና ወዲያውኑ ገለጻ ወሰደ። አይን አይኑን እያየ ነው፣ እንዴ ሊገባ ነው ወይስ እንዴት ነው? እስኪ በቃ ነገ ይመጣሉ አለ። በቃ ይሄ ሰውዬ በዛው ሊጠፋ ይችላል አልኩና ጠዋት ሶስት የደወልኩለት በቃ እየመጣሁ ነው፣ እኔ ውጭ እየጠበቅኩ ነው፣ እሱ ገብቶ ውስጥ ነኝ ብሎ ደወለልኝ። መጣ፣ ተመዘገበ። አንድ ዕጣ ሲገዛ 800 ብር አገኘው። በቃ አሁን ይከፍላል ማለት ነው። እና መጨረሻ ላይ ድጋሚ አንዱን ጠራው፣ የሁለት ዕጣ አሁንም አገኘው። ሌላም ሰው ጠራው፣ እንደዚህ እያገኘው ያገኘው ሞራልም እየጨመረ ገለጻው calculation ኑንም እየተረዳው መጣው እና አሁን ላይ ወደ 70 user ID ዎች ይኖሩኛል እና እንግዲህ አሻሽላለሁ ብዬ አስባለሁ። ጊዜ አንድ ወር ከአንድ ሳምንት 2 ሳምንት እንደዛ ይሆናል እና አሁን full time ሆኜ ማለት ሙሉ ቀን ሆኜ እየሰራው ነው። በጣም ደስ የሚል company ነው። በነገራችን ላይ እንደኔ ሰዎች ታይቷቸው ከሆነ በጣም አሪፍ ነገር ነው ብዬ የሚያስበው። ምክንያቱም system ኡ አብዛኛው ሰው ምንድን ነው የመጀመሪያ ጊዜ ላይ ገለጻ አሰጣጥም አልቻልኩበት ነበረ። ይሄ ነገር ስድስት ስድስት ይላሉ እንዴ፣ እኔም እኮ በሃይማኖቴ ጎበዝ ነኝ ይላቸዋለሁ። እንደገና ደግሞ አይ ብሩ ከየት ይመጣል ማስረዳት ስላልቻልኩ ነው እንጂ ብሩ ከየትም አይመጣም፣ ራሱ ብሩ ነው የሚያድገው። ሌሎቹ ደግሞ ሰብስበው ይሄዳሉ፣ አዋቂ ናቸው የተማሩ ናቸው ብዬ የነገርኳቸውም ሰዎች አረ ሰብስበው ይጠፋሉ። ብሩ አሁንም እንዳይሰበሰብ በ company ው እጅ የለም፣ በሰዎች እጅ ነው ያለው። ስለዚህ ብዙ negative ነገሮች ሲያቀርቡ አሁን ላይ ግን ይመጣሉ፣ join ያደርጋሉ። በጣም ደስ የሚል platform ነው። እኔ አሁንም ራሱ በጣም አዳዲስ ነገር ውስጤ ሲመጣ ይገርመኛል። አሰራር system ኡ እኔ ምን አይነት ከመቼ ነው ይሄን system የፈጠሩት፣ እንዴት ነው የፈጠሩት የሚል ጥያቄ ስለሚፈጥርብኝ ድርጅቱ በጣም ደስ የሚል ነገር ስለሆነ በየቀኑ አዳዲስ ነገር ነው እና ጠንክረን እንስራ፣ የሰዎቹን ወሬ አንስማ። እዚህ ያለን ሁላችንም የሰው ወሬ መስማት ወደኋላ አስቀርቶናል። እንደኔ እይታ አንዱ ሌላ ነገር ይላል፣ አንዱ ሌላ ነገር ይላል። ድህነት ላይ ችግር ላይ ቁጭ ብለን መፈላሰፍ እንወዳለን። ስለዚህ ድህነት ላይ ቁጭ ብለን አንፈላሰፍ፣ እንስራ፣ አድምተን እንስራ። ዘመዶቻችንም እንዲቀይሩ እናድርግ። ራሳችንም ገንዘብ አግኝተን ኪሳችን ሙሉ አድርገን ወደ ቤታችን እንግባ። እያንዳንዳችን በነገራችን ላይ ይሄ ቢዝነስ የሚሰራ ሰው ከጀርባው ወይ ደግሞ ከፊት ለፊቱ ራዕይ ያለው ሰው ብቻ ነው። ራዕይ ካለው ራዕዩን ለማሳካት በየቀኑ ተግቶ መስራት ነው። ዘመዶቻችን ስራ አጥተው ቁጭ እያሉ እኛ ደግሞ እድሉን እንዳንሰጥ መሆን የለብንም። እድል እንስጣቸው፣ ይስሩ፣ ከኛ ጋር አብረን እንለወጥ እላለሁ። አመሰግናቸዋለሁ።
በጣም አመሰግናለሁ። እንዲህ እንዲህ እያለ ፕሮግራማችን ይቀጥላል። አሁን ደግሞ HR ኣችን ወደዚህ ትመጣልንና የድርጅታችን HR ነች፣ ቤቲ ትባላለች። አንዲት ከኛ ጋር የምትሰራ የነበረች ጠንካራ ወጣት ከኛ ጋር ስትሰራ ነበር ላለፉት ምናልባት 10 ወራት በላይ ማለት ነው። እና ዛሬ ላይ እግዚአብሔር ረዳትና የራሷን ስራ ልትጀምር። ስለዚህ ይቺ ጀግና ሴት አብሮነት ትልቁ ነገር ወጥቶ የራስንም በሉት ብቻ ራስን ማግኘት ትልቅ እድል ነው። አብሮነት ውስጥ ቆይቶ ማለት ነው አንድ ሰውና እቁብተኛም ነች በነገራችን ላይ። ዛሬ ደግሞ የራሷን ስራ ለመስራት አስባለች። ለጊዜው ሚስጥር አድርገዋለች፣ አልነገረችንም። ግን በምትከፍተው በምትጀምረው any ስራ ውስጥ ሄደን ለመመረቅ ዝግጁ ነን አይደል? ምክንያቱም አብሮነቶች ነው። ስለዚህ በጭብጨባ ግለጹላት። ስለዚህ ሳንታን ወደ መድረክ ትሸኝና መርቀን ያሰብሽው ይሳካ፣ ቤትሽ የሰራሽው ስራ የጀመርሽው ስራ ሞቅ ደመቅ ሸብረቅ ይበል ብለን እንሸኛታለን። ሞቅ አድርጋችሁ ወደ መድረክ ሳንታን ጋር።
አንታዬ?
እኔ እንኳን ማውራት ብዙም አልችልም። ሁሌ ነው ማስመዝገብና መስራት ነው የምችለው። ያው ብዙም ታስፈራላችሁ፣ በጣም ብዙ ናችሁ። አለቄን እንኳን ማውራት በስትክክሉ አልችልም እና በጣም ታስፈራላችሁ። ከምንድን ነው የምጀምረው? እንግዲህ እዚህ በምሰራ ጊዜ በጣም ደስተኛ ነኝ። ስለቅ ደግሞ ያው ትንሽ ቅር ብሎኛል። ያው የራሴን በመስራቴም ደስ ብሎኛል። ግን እዚህ ትንሽ ፍቅር አለ፣ የቤተሰባዊ ፍቅር አለ። በቃ ስል በጣም ይከብዳል። ልለቅ ነው ስል እንኳን እዚህ ያሉት ደብሯቸዋል፣ እኔም ደብሮኛል። ግን ደስተኛም ነኝ። ሁለቱንም ስሜት ማስተናገድ ትንሽ ይከብዳል። ደስተኛ ነኝ በቃ ባለኝ ጊዜ ግን በጣም አመሰግናለሁ። ሁሉንም staff ኦቻችንም አለቆቻችንም በጣም አመሰግናለሁ። ሳቱዬ ለሰጠሽን እድል በጣም አመሰግናለሁ። ያው በአንቺም ነው እዚህ የደረስኩት። በጣም አመሰግናለሁ። ከውጭ ሆኜ እሰራለሁ። ከውጭም ሆኜ agent ሆኜ ለመስራት ያው እርግጠኛ ነኝ። ብለቅም ከዚህ ያው አለውኝ ለማለት ነው። የትም አልሄድም፣ እዚሁ ቤቴ ነው። ወዳችኋለሁ።
ቤተሰቦቻችን ፊት staff አልተለመደም አይደል? ተጣጥሎ መሄድ ምናምን ምናምን፣ ተገነጣጥሎ መሄድ፣ የሆነ የስራው ስራ አበላሽቶ መሄድ ምናምን ነው በቃ እኛ ብዙ በስራ ዓለም ውስጥና በእንደዚህ አይነት ፍቅር በመለያየታችን በጣም ደስ ብሎኛል። ራስሽን አግኝተሽ በመሄድሽ ደስ ብሎኛል። ግን ያው lesson time ም ካስፈለገሽ እና ገና ስራ እየመረጥሽ ከሆነ ደግሞ ለዛ ይጠቅምሻል ያልነውን የመጽሐፍ ስጦታ፣ ምክንያቱም ስራዎች እንድትመርጪ ነው ካላሰብሽ፣ የመጽሐፍ ስጦታ በ HR ኣችን በኩል ይሰጥልናል። በጣም እናመሰግናለን። እሺ፣ ሌላው እንግዲህ ማለት የምፈልገው ሰው አብሮ ሲሰራ እግርና እግርም ይጋጫል እና ያስቀየምነው፣ የበደልነው፣ ያጠፋነው ነገር ካለ ያው በህዝብ ፊት ይቅርታ እንጠይቃለን። እንግዲህ HR ኣችን የምትናገረው ካለ መጨረሻ ላይ አባቶች መርቀዋት እንሸኛታለን ማለት ነው።
Thank you በጣም። By the way እዚህ ውስጥ ካሉ በጣም ከምወዳቸውና ቅን ከሆኑ ሰራተኞች አንዷ ነች። በጣም ማለት የታዘዘችውን ነገር በቅንነት የምታደርገው፣ በዛ ላይ ደግሞ ልክ ስታመጣው ይሄንንም idea እርግጠኛ ነሽ አስበሽ ምናምን ብዙ ጥያቄዎች ጠይቂያት ነበር እንዳትለቅ ከማለት አንጻር። ግን በምትሄጂበት እግዚአብሔር ይርዳሽ፣ እሱን ነገር ያሳካልሽ። በጣም ቆንጆ ነገር ነው። Personally ያውቃሉ አልናገርም እና እንደተባለው መተን ለመመረቅ ያብቃን እና በሄድሽበት ናሽ ለጥሩ ነገር እንደሆነ አምናለሁ እና እግዚአብሔር ልጋለሁ። ባትለቂ ደስ ይለን ነበር። ስለሽም ደስ ብሎናል ያለሽ አለ vision ኣችን እሱ ስለሆነ ከዛ አንጻር ሰዎችም ሌሎ ሲሉ እና በመውደድ በጣም በአክብሮት ነው የምንለይሽ። እና
እንዴት ዋላችሁ? ብዙ አልጨምርም፣ ግን ያው አለ አይደለ መጀመሪያ መጨረሻ ስላለው ከዛ አንጻር ነውና አንደኛ ጠቅለል ባለመልኩ እንኳን ደስ ያለን የሚል መልእክት ነው ማስተላልፈው። እንኳን ደስ ያለን፣ እንኳን ለምስረታ አበቃን፣ እንኳን ለሚሌኒየም አዳራሽ። ገለጻ ላይ እንደ ቀልድ ዝም ብሎ የሚታይ ቢጫ ለብሰን አረንጓዴ ለብሰን ስላችሁ ታስታውሳላችሁ። አንድ ቀን እንሰፋና ምናምን እያልን እና የምናስባቸው ነገሮች ቀለል አድርገን የምንለቃቸው ነገሮች በእርግጥ ራዕያችን ውስጣችን ያሉ ነገሮች ናቸው። ለእንደነዚህ አይነት ፕሮግራሞች በመብቃቱ እግዚአብሔር ስለረዳን፣ ከጎናችን ስለቆመ፣ ከፊታችን ቀድሞ ስለመራ እንጂ እኛ የተለየ ተአምረኛ ሆነን አይደለም። አባቶች እንደዚህ ሃይማኖት አባቶች እንደዚህ በእድሜ የጠገቡ አባቶች እንደ ጎረምሳ ይሄን ፎቅ እነ ጋሽ እርሴ ሲወጡ ብታዩዋቸው፣ የሚሰጡ ስልጠናዎች ጥጥት አድርገው እየወሰዱ ያሉ ብታዩዋቸው፣ እውነቴ ነው የምነግራችሁ። ይሄ የእግዚአብሔር ሞገስ ክብር፣ እግዚአብሔር ስላከበረን፣ እግዚአብሔር ስላገዘን፣ ያገዘን ደግሞ motive ኣችን ስላየ ነው። መነሻችን ምንድነው? እኛ እንደዚህ እናገኛለን የሚል ሳይሆን በእውቀት፣ በክህሎት፣ በአመለካከት አብቅተን መስሪያ ካፒታል ለማ አረብ ሀገር ሂዶ ለሚጠፋ ሰው፣ ለማ ወደ ጎዳና ለሚወጣ ሰው፣ ለማ የሚያነሳው ያጡ አረጋውያን። ይህ ደግሞ መነሻ ሀሳባችን አንድና አንድ ጠላታችን የለየን ማህበረሰቦች። ጠላታችን ማን ነው? እንዴት ነው የምናስወግደው? በአብሮነት። ጠላት አለን፣ የጋራ ጠላት። ኢትዮጵያ ነፃ ሀገር ናት። ድህነት ደፍሯት ያውቃል። ድህነት ደፍሯት ግን ተቀብለን እየኖርን ነው። ስለዚህ መንግስት ብቻው ሊያመጣው የሚችል ለውጥ ከፍተኛ ስለማይሆን፣ የህብረተሰቡ ተሳትፎ ከሌለ፣ እኛ ካላገዝን፣ የኔ ድህነት እኔ ከራሴ ካላባረርኩኝ ማንም ሊያባርርልኝ ስለማይችል ምንድነው ያመጣነው ሀሳብ? እኛ እርስ በራሳችን በአንድ ለአራት ተደራጅተን ሀ ላይ ላያችን ያለ ድህነት እናስወግድ፣ ለወንድሜ ደግሞ አራት ሰው አዘጋጅተንላቸው የእሳቸውም ይወገድ፣ ሲቀጥል ደግሞ አራት ሰው አዘጋጅተንላቸው የእሳቸውም። ስለዚህ በአብሮነት የጋራ ጠላት የሆነ ድህነት ሌላ ተልእኮ የለን፣ የፖለቲካ ተልእኮ የለን፣ ሌላ አጀንዳ የለን። አጀንዳችን አንድና አንድ ድህነትን ከራሳችን ለመቀነስ፣ ሲቀጥል ወደ ጎዳና የሚወጡ ወጣቶችን ለመታደግ፣ ሲቀጥል ውጭ ሂደው መንገድ ላይ የአሳ ነባሪ ቀለብ የሚሆኑ ወጣቶች በአቅሚቲ ለመቀነስ፣ ሲቀጥል አረጋውያን ወላጆቻችንም ለመሸከም። ስለዚህ ራዕይ ያለው፣ ህልም ያለው፣ በእውቀት በክህሎት የታነጸ፣ መስሪያ ካፒታል ደግሞ ያለው ጠንካራ ኢትዮጵያውያን የሚፈጠሩበት የተቀደሰ ተቋም ነው አብሮነት ማለት አጠቃላይ። ትንሽም ትልቅም መካከለኛም የተማረም ያልተማረው የሃይማኖት ልዩነት የብሔር ልዩነት ሳይኖረው የጋራ ጠላት የሆነ ድህነት ለማስወገድ በወይዘሮ ሳቴላ እህታችን ሀሳብ አመንጭነት 27 ሰዎች ተጨምረንበት ይህ የተቀደሰ ሀሳብ ስንጀምረው እናንተ ደግሞ ስታጅቡን በዚህ መልኩ ስኬታማ ሆነናል። እንኳን ደስ ያላችሁ። So ለቀጣይ ቅዳሜ launch የምናደርገው የሳኮ ሁላችሁ member የሆናችሁ ሁላችሁ ብትገኙ ብቻ ሳይሆን የደስታ ቀናቸውም ስለሆነ ዝንጥ ብላችሁ ጭምር ማለት ነው። የሚዲያ ቀረጻዎችም ስለሚኖሩ ላልሰሙም ብታሰሙ፣ ቀጥሎ ደግሞ የሚሊኒየም አዳራሽ እንደ ቀልድ አንድ ቀን አረንጓዴ ለብሰን ቢጫ ለብሰን እንደምንለው ደግሞ የዛን ሰዓትም ብዙ ሰው ተገኝቶ በደመቀ መልኩ የተሻለ ነገር ሰርተን ሁሉም እንዲያይ፣ ሁሉም እንዲሰማ፣ ተደራሽም ጭምር እንዲሆን እናድርግላለሁ። አመሰግናለሁ።
መልካም ጊዜ። ቡና ያልጠጣ ቡና ይጠጣ። ሀገራችንን ሰላም ያርግልን፣ ሰላም ያገናኘን። አመሰግናለሁ።